ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ነሽ? በደምብ ጮክ ብለሽ አውሪያቸው እንጂ።
ሰላም ናችሁ? እንዴት ናችሁ? ትጂ ቤተሰቦች ዛሬ ራውያቸው እኔ እኮ ታውቂያለሽ አፍራለሁ።
አይ አፍራለሁ። አውራች ኧረ እሷ ህፃን እዚህ ጋር ትንሽ ልስታለቅስ እኮ ነው። እና እንዴት ናችሁ? ዛሬም በድጋሚ እህትዬን ይዤላችሁ መጥቻለሁ። ዛሬ ግን እህትዬን ይዣት ስመጣ ልትሄድብኝ ነው።
ቸኩያለሁ በጣም 10 ደቂቃ ነው ያለችኝ።
ልትሄድ ነው። አትሂጂ በሏት እስኪ።
አልሄድም፣ እመለሳለሁ። ሄጄ አልቀርም፣ እመለሳለሁ። ጓደኞችሽ፣ የአንቺ ቤተሰቦች እንዳልኩሽ ሲፈልጉኝ እመለሳለሁ። ሲጠሩ አልመለስ።
አሀ እነሱ ካልፈለጉሽ አንቺ አትመጪም። በእናታችሁ መልሳ እንድትመጣልኝ የምላችሁን ነገር ታደርጋላችሁ።
ስፖንሰር ሆና አዎ ስፖንሰር ካደረጉኝ እመለሳለሁ። ችግር የለውም። ምን ችግር አለ?
እውነት ለመናገር ሰውን ስትቀበሉ ሰው ሲመጣ እህትን በዛ ላይ ስትመጣ የሆነ ደስ የሚል እውነት ለመናገር ማርያምን እናንተ ነገ ልትመጡ ነገ ልትመጡ እንደ ዛሬ እኔና ማርዬ ዓርብ ዕለት በቃ እየጨፈረን ምናምን ነው በቃ ቴፕ ዘፈን ከፍተን ምናምን እንቀውጣለን ምናምን እና እነሱን ለመቀበል ትልቅ ደስታ ነበረን ስንጠብቃቸው የነበረው። መልሰው ደግሞ ሲሄዱ ይከፋል። በእርግጥ ዛሬ እሷ ነው የምትሄደው፣ ትልቋ እህቴ ግን አትሄድም። አምዬ አትሄድም። እሷ ነች የምትሄደው። በመሄዷ ብከፋም ግን እግዚአብሔር አምላክ ሰላም እንዳመጣልኝ ሰላም እንዲመልሳት እየጸለይኩኝ እሰናበታታለሁ ማለት ነው። ነገር ግን ከመሄዷ በፊት እህቴ ስትመጣ ለእኔ አንዳንድ ነገሮች አዘጋጅታ ይዛልኝ መታለች እና ያዘጋጃቸውን ያዘጋጀቻቸውን እቃዎች ወይንም ያዘጋጀቻቸው ነገሮች ለእኔ ይዛልኝ የመጣች ነገሮች ታሽገው ምናምን ነው የመጡት እና ቤቲ እንዴት ነው እንደዚህ አሳሽገሽ ምናምን ያመጣሽው ለምን አስረሽ አላመጣሽው ምናምን ስላት አይ ስራ ጀምሬያለሁ እኮ አለችኝ።
ያዘጋጀቻቸውን
ምንድን ነው የጀመርሽው ስራ የሚለውን ነገር ስጠይቃት እስቲ በእናንተ ፊት አዎ ከካሜራ በስተጀርባ ከሚሆን በእናንተ ፊት ልጠይቃትና ከዛ ያለው ነገር እናሳያቸው።
ያው ያለ ነገር ነው ለእነሱ እናሳያቸዋለን። ለምሳሌ በርበሬ እሺ
ሽንከፍ ሆነሽ አትጨነቂ። ኧረ አፋራትኝ ከእኔ ጋር ነው የምታወሪው። በቃ እሺ ከእኔ ጋር ነው
እሺ ከአንቺ ጋር ነው የማወራው። ያው ለቤታችን የሚያስፈልጉ ነገሮች ናቸው በብዛት በርበሬ፣ ሽሮ፣ ምጥን የመሳሰሉ ነገሮች።
ምጥን ማለት አጃ ነው።
አጃ አሁን እኛ በብዛት ምጥን ነው የምንላቸው ወደኛ ጋር። እነሱ ነገሮች አዘጋጃለሁ፣ ቤት አከፋፍላለሁ። ለእሷም በእንደዚህ አይነት መልክ ያው በብዛት ውጭ ያለን እንፈልጋለን እንደዚህ አይነት ነገሮች ይሄን ነገር አንቺ ብታስተላልፊልኝ እና እንደዚህ የሚፈልጉ ሰዎች ደግሞ እንደዚህ አድርጌ አሽጌ ብልክላቸው።
እውነት ለመናገር ማርያምን ነው የምላችሁ።
ለእሷ እንደስ በቤት
አላቅም እኔ ቤቴ እንደዚህ ስራ እንደጀመርሽ አላቅም።
አታውቂም። እኔ ያው ከልጅም ጋር ቤት ውስጥ በብዛት ሳይሆን ያው ትንሽ ትንሽ ነው የጀመርኩት፣ በደንብ በሰፊው አልጀመርኩም። ግን በንጽህና እንደ ራሴ ሆኖ በጣም እኔ በራሴ እፈራለሁ የውጭ ነገሮች መብላት፣ ግን ያንን ነገሮች ሰው ፍራቻ እንዳለበት ስለማ እንደ ራሴ አሁን ለእሷ እንዳዘጋጀሁት እንደዛ ልክ አንቺ እንዳዘጋጀሁት አዘጋጅቼ ለቤተሰቦችሽ በሚፈልጉ ሰዓት ለእኔ ነግረሽኝ እንደዚህ አዘጋጅቼ ብልክላቸው።
አሁን አንቺ የቤት ውስጥ ነው በርበሬውን የምታዘጋጂው?
የቤት ውስጥ ነው በቃ የራሴ በርበሬ ማለት ነው።
ራስሽ ገዝተሽ ለቅመሽ የምታዘጋጂው?
ለቅሜ አዎ ራሴ ገዝቼ ቀንጥሼ ለቅሜ ሽሮም ሲሆን የሚቆላም አለ የሚታጠብ በቃ ሁሉንም ቆልቼ ራሴ ነኝ ሙሉን
አዎ እንግዲህ ለእኔ ይኸውላችሁ በዚህ መልኩ ነው በርበሬ ሽታው በስመ አብ ደስ ሲል እና አይኔ ላይ እንዳይገባ ነው እንደዚህ ያልኩት።
ይሄ አሁን
እዚህ ጋር እንትን ክፍተት አለው እና ሽታው በጣም ነው ደስ የሚለው። ይሄ ስንት ኪሎ በርበሬ ነው?
4 ኪሎ ነው።
4 ኪሎ ነው። ይሄ 4 ኪሎ ነው።
ይሄ 4 ኪሎ ነው አሽጌ ነው።
ያው በዛውም ያው አዲስ ጎጆ ወጪ ነኝ እንዴ አይደለሁም። አዲስ ቤት ነው የገባሁት፣ ግን ያው ለዛም ጭምር ያስፈልጋታል ብላ ነው ይዛልኝ የመጣችው። እና ያው እዚህም በእርግጥ ገና አዲስ ነኝ ኮንዶሚኒየም ላይ ታውቃላችሁ። ብዙ ጊዜ ያው እኔ እንጃ ከሰው ጋር ቶሎ አትግባቡም። ብቻ ነገሮችን በደንብ አላ እንትን አለ ልብሴ እና ብዙም የሚዘጋጅበት ቦታ ብዙም አናውቅም። ነገር ግን በቃ እያለቁብን ነበር። እውነት ለመናገር በርበሬም እያለቀ ነበር።
ለዛ ከምትቸገር እስኪ በዛው ደግሞ ቢዝነስን እስኪ ከጓደኞቿ ጋር ብታስተዋውቂልኝ ብዬ ነው ይህንን ላደርግ የቻልኩት።
አሃ ለዛ ብቻ ነው ለኔ ብለሽ አይደለም የመጣሽው?
ለአንቺ ታውቂያለሽ ምን ያክል እንደምወድሽ ታውቂያለሽ። ከልጅ ጋር ብቻዬን ነኝ እንዴት ሆኜ እንዳዘጋጀልሽ ታውቂያለሽ። ለምን አንቺ አንደኛ ደስተኛ ደስተኛ ስትሆኚ ሁሌም ደስ ይለኛል፣ ሁሌም ደስ እንዲልሽ ነበር። ለዛም ነው። ሁለተኛ ደግሞ ለራሴም ጓደኞችሽም እንዲያዩ ቤተሰቦችሽ የሚፈልግ ሰው አንዳንድ ይፈልግና የሚያዘጋጅለት የሚልክለት የሚያጣ ሰው አለ።
እንዲያዩና የሚፈልጉ ሰዎች እንዲያዙ።
ያንን ነገሮች አንቺ ደግሞ በዚህ ሰዓት እንደዛ ነገሮች ስለምትሰሪ ለሰው ዕቃ ገዝተሽ ትልኪያለሽ፣ ትገዣለሽ።
አደርሳለሁ
ያ ነገሮችን ስለማቅ ይሄንንም የሚፈልጉ ሊኖሩ ይችላሉ ይኖራል ብዬ ተስፋ አደርጋለሁ። ስለዚህ በዛ ሰዓት እንደዚህ ነገሮች በሚፈልጉ በዚህ ያክል ኪሎ ይላሉ። እኔ የምትፈልጊው ወዲያውኑ fresh ነው ማዘጋጀው፣ ወዲያው አሽጌ እልካለሁ። ትልኪላቸዋለሽ ማለት ነው።
አዎ፣ ይሄ አዎ በእናታችሁ አንቺ አሁን ሰው ሲያዝ ማለት ነው በብዛት ከታዘዘ ይዘሽልኝ ነው የምመጪው።
በሰበቡ አዎ እመጣለሁ። አንቺ ብቻ ብዛት ለማዘዝ ችግር የለም፣ እንዴት እንደማደርገው።
ከልጅ ጋር ግን ይመቻል። እኔ እሺ፣ ያው ይሄ ለናትዬ አጃ ነው። አጃ ምጥን አጃ ነው። ይሄ ስንት ኪሎ ነው?
ይሄ 3 ኪሎ ነው። 3 3 ኪሎ ነው ያሸኳቸው። 6 ኪሎ ነው። 3 3 ኪሎ ለየብቻ ነው ያሸኳቸው።
ይሄ ሽሮ ነው።
ይሄ
ሽሮ ምጥንም ታዘጋጃለሽ ወይስ እንደዚህ ብቻ ነው?
ምጥንም አዘጋጃለሁ።
ለእኔ ግን ምጥን አይደለም። ይኸው ነጭ ነው።
አልሰጥም። ልቀቂ። ቆይ ይሄ ምን ነው? እቺ ምን ትላለች?
ግን እንኳን ምጥን አልሆነ። አንዳንድ ጊዜ ለናትዬም ስሰራ
ይሄ አሁን የተከፈቱ አሉ። እነዚህ ግን አሽገሽ እንደዚሁ እንዳሉ እንዳትከፍቻቸው ቁጭ አድርጊያቸው።
Okay፣ ሌላም የተከፈተ አለ።
አዎ፣ ሽሮም አሁን የተከፈተ አለ።
እኔ እውነት ለመናገር ይኸውላችሁ ያመጣታለች ዕቃ ምናምን ግን
እንደዚሁ ናቸው። በዚህ እኩል
ከፍቼም የማይበት ጊዜ አልነበረም። በቃ ምክንያቱም ከእነሱ ጋር እየተጫወትን ነው፣ እያወራን ነው ምናምን፣ በቃ ጊዜው ስርስር ልቅልቅ አለ ማለት ነው። እና እነዚህ አሁን ለሌላ ጊዜ
ለረጅም ጊዜ ታሽገው መቀመጥ ይችላል። ምንም ሳይሆን በርበሬውም እንዳልኩሽ ነው። ሁሉም እንደዚህ እንደታሸጉ ቁጭ ታደርጊያቸዋለሽ። በምትፈልጊ ሰዓት ቀንሰሽ መልሰሽ እዛው ማሸግ ክፍት ያለ መተው የለብሽም። እሺ ቆንጆ እና እወድሻለሁ። በጣም ሰዓት ሄዷል። አመሰግናለሁ።
በጣም
በሌላ በጣም ሰዓት ሄዷል።
በጣም ይጠርብ ትኬት ቆርጣለች
በሌላ በሰፊው ነበር ልናወራ ያሰብነው፣ በሰፊው መገናኘት ነበረብን፣ ግን ያሰብነው አልሆነም። ታላቅ እህት ያለች እሷ አለች። በኋላ በደንብ በሰፊው
እኛማ እንገባለን። እንደ ኢንተርኔት ኢንተርኔት አስተካክልና በኋላ ወጥቼ data ዬን ሞላና ላይ
ይገባሉ ወይ ላይ ይገባሉ። ይገባላችሁ ብለን አስባለሁ። እወዳችኋለሁ።
ስለዚህ አሁን ማዘዝ የሚፈልጉ ሰዎች የኔ ስልክ ቁጥር ብዙዎቻችሁ ታውቃላችሁ። ለማታውቁ ሰዎች ልንገራችሁ፣ 0985 1962 61 የኔ ስልክ ካሁን በኋላ ክፍት ይሆናል ማለት ነው። ያው ነገሮች እያስተካከልኩ ስለሆነ ብዙዎቻችሁም ስልኬን ትፈልጋላችሁ። ካሁን በኋላ ስልኬ ክፍት ነው የሚሆነው። ለምትፈልጉ ሰዎች ሽሮ፣ በርበሬ፣ አጃ፣ ምጥን ለምትፈልጉ ሰዎች በንጽህና ቆንጆ አድርጋ አዘጋጅታ እህቴ
ሚጥሚጣም አለ።
ሚጥሚጣ ታዘጋጃለች።
አዎ፣ ሚጥሚጣ አላመጣሁላትም፣ ግን እናንተ ከፈለጋችሁ አለሁበት።
እኔ ስላልመጣልኝ ነው። ሚጥሚጣም ታዘጋጃለች።
አዎ፣ ሁሉንም።
እንግዲህ ተዘጋጀው ሐዋሳ ነው። እናንተ በምትፈልጉ ሰዓት እኔን ታዙኛላችሁ፣ እኔም ለሱ አስተላልፍላችኋለሁ። ለሁላችሁም በአንድ ጊዜ ብዛት ሲሆን ነው ታዲያ፣ ትንሽ ትንሽ ሲሆን ይከብዳል። ከሐዋሳም ያህል ነገር ተነስታ ይዛ መታ ምናምን ነገር ትራንስፖርቱም ወጪውም ይከብዳል። ብዛት ለምሳሌ ሶስት አራት ሰው ቢያዝ በብዛት ከሆነ አንድ ጊዜ ሰርታ ይዛ ትመጣለች። ከዛ ወደምትፈልጉት ሀገር እኔም በመላክ ተባበርሻል።
በጣም ደስ ይለኛል። ደግሞ አዘጋጅቼ እዚህም ቁጭ አድርጌ በሚፈልጉ ሰዓት መላክ ትችያለሽ።
አንዴ ስትመጪ ብዛት አምጥተሽም እንደዛ ማድረግ ይቻላል።
እንደዛም ማድረግ የሚፈልገው
ማድረግ ይቻላል። የምትፈልጉ ሰዎች አናግሩን ማለት ነው። እንግዲህ ደውሉልኝ።
ደውሉልን፣
ያው የኔ ስልክ የሰጧችሁ እኔ እንጃ የአንቺን መስጠት ነበረብኝ።
አይ አንቺ ስጫቸው፣ አንቺ ማለት እኔ ነኝ። በእኔ እኔ ራሴ
አይ አንዴ የ social media ው ስልኬ ተለምዷል። ብዙም ሰው ስለለመደው ነው ያንን ያልኩት።
ስለዚህ ስለሚያውቅሽም አንቺ የምትግባቢያቸውን በብዛት እዚህ ላይ ስለሚያውቁሽ በብዛት አንቺ ነሽ የምትግባቢያቸው። ከአንቺ ጋር ምነጋ እንትን ይቻላል። በርበሬ 500 ብር ነው። ሽሮ 250 ብር፣ ምጥን 250 ብር ሁሉም
ኪሎ ዋጋው ማለት እስከነ ዋጋው ነው እንግዲህ። በርበሬ
500 ብር በጥራት የተዘጋጀ።
1 ኪሎ በርበሬ 500 ብር።
አዎ፣ ግን ዋጋው ከቀነሰ እቀንሳለሁ እንደ ሁኔታው። አሁን ባለንበት ሰዓት፣ አዎ፣ አሁን ባለንበት ሰዓት በጣም ውድ ስለሆነ 500 ብር።
በርበሬ እሺ እንትን ምጥን አጃ?
ምጥን አጃ 250 ብር።
1 ኪሎ። ሽሮ?
ሽሮ 150 ብር።
ሽሮ 150 ብር።
አጥቤ ለቅሜ በንጽህና የተሰራ ነው። ስለእውነት ማለት በራሴ እንደ ራሴ ሆኖ ለራሴ የማልወደውን ለሰው አላደርግም። ያንን በማሰብ ማለት ነው።
ስለዚህ እህትዬ ይህንን የመሰሉ እቃዎች ማዘጋጃጀት ጀምራለች።
ሳዬ እንውጣ እንውጣ፣ በቃ ደህና ሁኑ። አናግሪያቸው አንቺ ከፈለግሽ በቃ።
እሺ።
የእኔ ቆንጆ።
እንዴ ሸኝሻለሁ ደፋር እና ታዘጋጃለች። የምትፈልጉ ሰዎች እኔን አናግሩኝ ማለት ነው። ስልኬን ከፍተዋለሁኝ። በቃ እህቴ ግን ስለሰጣሽኝ እቃ ሳላመሰግንሽ ነው እንደ የምትሄጂው።
አለው አለው፣ ጫማ ላድርግ የኔ ቆንጆ።
የኔ ውድነት ሁሉ እቃዎች ስላመጣሽልኝ አመሰግናለሁ።
የኔ ቆንጆ ምንም ማለት አይደለም። አላያችሁም አሉ።
ለማንኛውም የዛሬ ቪዲዮአችን ይህንን ይመስል ነበረ። ሰላም።